ባለፉት 6 ወራት በክልሉ በርካታ ዜጎች በወባ ወረርሽኝ መጠቃታቸውን የአማራ ክልል ርዕሰ መስተዳደር አረጋ ከበደ ተናገሩ። የወባ ወረርሽኝን ለመከላከልና ለሌሎች የሕክምና አገልግሎቶች ባለፉት ወራት ከ1 ቢሊዮን በላይ የሚገመት መድኃኒትና የሕክምና ቁሳቁስ በክልሉ መሰራጨቱ ተገልጿል። ተጨማሪውን ከአዲሱ ተስፋዬ እንከታተል።
በክልሉ ያለው የሰላም መደፍረስ በጤናው መስክ ላይ ከፍተኛ ጉዳት አድርሷል። የአማራ ክልል ምክር ቤት 9ኛውን መደበኛ ጉባኤ ባካሄደበት ወቅት በጸጥታ መደፍረሱ ምክንያት ባለፉት 6 ወራት ወረርሽኝን ቀድሞ ለመከላከል እንቅፋት ፈጥሮ መቆየቱ ተነስቷል። የአማራ ክልል ርዕሰ መስተዳደር አቶ አረጋ ከበደ ባለፉት 6 ወራት የእናቶችንና ሕጻናትን ሞት ለመቀነስ ሰፊ ተግባራት መከናወናቸውን ገልጸዋል።
የእናቶችና ሕጻናት አፍላ ወጣቶችን ጤናና ስነ ምግብ ሁኔታን በማሻሻል በተመለከተ በ6 ወራት የቤተሰብ እቅድ አገልግሎት ተጠቃሚን 80% ለማድረስ ታቅዶ ወደ 67% ማድረስ ተችሏል።
ባለፉት ወራት የወባ ወረርሽኝ ከቁጥጥር ውጭ በሆነበት ወቅት በሚሊዮን የሚቆጠሩ የክልሉ ዜጎች በወረርሽኝ መጠቃታቸውን አንስተዋል።
3,112,722 የሚሆኑ የወባ ተጠርጣሪዎችን በየደረጃው ባሉ የጤና ተቋማት ላቦራቶሪ ምርመራ ተደርጎላቸዋል። ከዚህ ውስጥ 1,315,970 ወይም 42% ወባ ተገኝቶባቸዋል። በጤና ተቋማት ውስጥ 70 ሰዎች በወባ በሽታ ምክንያት ሕይወታቸው አልፏል።
መንግስት የዜጎችን ጤንነት ለመጠበቅና ፈጣን የጤና አገልግሎት ለህሙማን ለመስጠት ከ1 ቢሊዮን በላይ የሚገመት መድኃኒቶችና የተለያዩ የሕክምና ቁሳቁሶች ከተለያዩ ረጅ ድርጅቶች ድጋፍ በማሰባሰብና በመንግስት አቅም ለጤና ተቋማት ማሰራጨት መቻሉን ተናግረዋል።
የመድኃኒትና የሕክምና መሳሪያዎችን አቅርቦትና ስርጭትን ማሻሻል በተመለከተ በ6 ወራት ከመንግስት፣ ከጤና ጥበቃ ሚኒስቴር እና ከተለያዩ አጋር አካላት ጋር በመተባበር በድምሩ 1.5 ቢሊዮን ብር የሚያወጣ መድኃኒት፣ የሕክምና አገልግሎት መሳሪያዎችና ኬሚካሎች በመድኃኒት አቅርቦት አቅራቢ አገልግሎት ቅርንጫፎች በኩል እና በጤና ቢሮ በኩል ስርጭት ተከናውኗል።